የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በእያንዳንዱ ኦርቶዶክሳዊ ጓዳ ውስጥ ከፍ ያለ ስፍራ አላቸው። ዘወትር ከሚያስተምሩት ዘላለማዊ መንግሥት በመለስ በንስሐ ልጆች ገጸ ብዙ ዕለታዊ ጉዳዮች ውስጥም የአባቶች ሚና ቀላል የሚባል አይደለም። የቅድስት ኦርቶዶክሳዊት ቤተ ክርስቲያን አባቶች ያላቸውን ተቀባይነትና ገመና አዋቂነት እንደ መልካም አጋጣሚ በመጠቀም ኦርቶዶክሳዊ ኢኮኖሚ እውን ይሆን ዘንድ ቤተ ክርስቲያናችን ለምዕመኗ መጠነ ሰፊ ዕውቅና ልትፈጥር ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በምጣኔ ሀብቱ ላይ በንቃት እንዲሳተፉ ሲልም ገበያው ውስጥ ኦርቶዶክሳውያን በመካከላቸው የሚኖረው የገንዘብ ልውውጥ እንዲጠናከርም ቤተ ክርስቲያናችን በንስሐ አባቶች በኩል መስራት ይጠበቅባታል።
ምእመኖቻችን ጋር በአግባቡ መድረስ መቻል አለብን። ስንደርስ ደግሞ ሁለቱንም መመለስ የምንችል መሆን አለብን። ሰንበትን ስራው ባይገባ ከስራው ሊባረር ነው። እንዴት እንደምታስጨንቀው አስበው። ስለዚህ አንተ የምትፈጥርለት መንገድ ምንድን ነው? ስለዚህ economical freedom መፍጠር አለብህ። የኢኮኖሚ ነፃነትን ስትፈጥር ደግሞ ስራ መስራት አለብህ ነው። ስራ ሰርተህ ነው። ቅዱስ ጳውሎስ እኮ ይሄንን ያለው፣ አንዳች በእናንተ ዘንድ አልከበድኩባችሁም አይደለም ያለው። እኛ በሁሉ ነገራችን ምእመኑን አልከበድ ነው እግዚአብሔር ባያስችል። ስለዚህ ከአገልግሎት ሰዓታችን ውጭ ያለው የት ነው ያለው? ምን እየሰራንበት ነው? ልናመርትበት አንችልም? ይሄ ነው እኮ ባለ ሌሎቹ እህት አብያተ ክርስቲያናት ውስጥ የምናየው። ካህን ለምንድን ነው ስለ ልጆቹ እድገት የሚጨነቀው? ካህን ለምንድን ነው ስለ ባለቤቱ ስራ መኖርና አለመኖር የምትጨነቀው? ይሄ ማድርሻ ነው። ይሄ ሁሉ የሚመለሰው ኦርቶዶክሳዊ ኢኮኖሚ በመገንባት ውስጥ ነው። ስለዚህ የግብፅ ቤተክርስቲያን ዛሬ የሚያስደንቃት የሚያስገርመው በህዝቧ ላይ የሰራችው ስራ ነው። አቡነ ሽኖዳ በረከታቸው ይደርብንና ቅዱስ አባታችን ትልቁን በትምህርት ቤት ነው ስራውን የሰሩት። ከልጅነት ተማሪዎች ላይ ነው የሰሩት። ትምህርት ቤቶቹ ላይ ነው የሰሩት። ዛሬ በግብፅ ውስጥ አሉ ከምትላቸው billionaires መካከል ሰባቱ ኦርቶዶክስ ናቸው። የኢኮኖሚው ድርሻ ላይ ትልቁን አስተዋጽኦ ያላቸው ኦርቶዶክሶች ናቸው። በስነ ምግባራቸውም ደግሞ ብታይ ፍጹም ስነ ምግባር ያላቸው፣ ለንስሐ አባቶቻቸው ታዛዥ ናቸው። እኛ እንደዛ ነን ወይ ነው? ባለሀብቱ ንስሐ ልጁ ጋር እንዴት ነው የሚሆነው ነው? ንስሐ አባት ባለሀብቱ ጋር እንዴት ነው የሚሆነው ነው? እኔ ነኝ የነፍሱ አባት። ማንም በአባቱ ፊት ከስነ ምግባር ውጪ ይሆናል? አይሆንም። አይደለም ነን ወይ? እንደዛ ነን ወይ? የማዘዝ የመታዘዝ ባህሪያችን እንደዛ ነው አይደለም? የኔ ክህነት እንዴት ነው በሀብት የሚሸፈነው? ስለዚህ ስራ አልሰራሁም፣ ስራ አልሰራሁም። ስለዚህ የዛ ባለ ጥገኛ ነኝ ማለት ነው። የዛ ጥገኛ ነኝ ማለት ነው። ይሄ መሆን የለበትም። ስለዚህ ካህናት ምዕመናን፣ አቡነ ጎርጎርዮስ ይህን ይሉ ነበር ይባላል። ካህን ወደ ንስሐ ልጁ ቤት ሲሄድ የንስሐ ልጁን ቤት ጓዳ ላይ ይገባል። በዓሉን እንደሚገባ እንደሚያከብሩ፣ ቤታቸው እንዳልተጓደለ እናቲቱንም አባትየውንም አዋይቶ ሊወጣ ይገባል። የጎደለ ነገር ካለ በተቻለ መጠን እሱም ያቅሙን አድርጎ። ስለዚህ ንስሐ በቆይ መምህሩ ይምጡልህ፣ መምህሩ መጡብህ ሳይሆን መሆን ያለበት መምህሩ መቼ ነው የሚመጡት፣ መምህሩ ይምጡልኝ ወደ መባል ደረጃ ነው መምጣት ያለብን። ይሄን ማድረግ የምንችለው ደግሞ ካህናቱ በሚገባ የኢኮኖሚ ብቃት ላይ መድረስ ሲችሉ ነው። ቅድም ብያለሁ። መንፈሳዊውን ብቃት፣ መንፈሳዊውን ተጋድሎ፣ መንፈሳዊውን ሕይወት እዚህ ላይ አላነሳሁም። በምድር ሳለን ኩኑ ጠቢባን አይደል የተባልነው? በጥበብ እንዴት መጓዝ እንዳለብን፣ ክርስትናችንን በጥበብ እንዴት ማስጠበቅ እንዳለብን፣ ክርስትናችንን በጥበብ እንዴት መምራት እንዳለብን። የግብፅ ቤተክርስቲያን ካህናት ምዕመኖቻቸው ጋር ምን ያህል ተደራሾች ናቸው። ስለዚህ እኮ ነው ሰንበትን ሄደው ሰንበትን ስለምን ቅዳሴ አልመጣህም፣ ሰንበትን ለምን አላስቀደስክም፣ በሰንበት አላየውም ብለው ልበ ሙሉነት ንስሐ ልጆቻቸውን የሚገስጹት እኮ ከንስሐ ልጆቻቸው ምንም አይነት ድርሻ ስለሌላቸው። የኢኮኖሚ ነፃነት እንዴት እንድትጓዝ ሊያደርግህ እንደሚችል ጭምር ነው። ስለዚህ ለሌሎች መትረፍ ነው የክርስትና ትልቁ ዓላማ አይደል? ለሌሎች መትረፍ ነው። ስለዚህ እነዚህን እህት አብያተ ክርስቲያናት ብንመለከት ካህናቱ ባላቸው አገልግሎት ውስጥ ሁሉ ምእመናኑ ደስተኞች የሚሆኑት፣ ተደራሽ የሚሆኑት፣ እያንዳንዱ ምእመን ለቅዳሴ፣ እያንዳንዱ ምእመን በአንድነት ቆሞ ለማመስገን ተሯሩጦ ወደ ቤተክርስቲያን የሚመጣው ይህ አይነቱ ደስታ ስላለው። አሁን ምንም ከሌለው ላይ እንደገና ቆመህ አምጡ ብለህ ስትጨቀጭቅ ነገ ወደ ቤተ እግዚአብሔር መጥቶ ለመሳለም ያንተ ድምፅ ነው ጆሮ ላይ ያለው። ስለዚህ ምንም ክሱ ከሌለ አሁን ደግሞ ሄጄ ልሳቀቅ ይላል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀብት መፍጠርን በሚመለከት ያሏት አስተምህሮዎች ኦርቶዶክሳዊ ኢኮኖሚን ከንድፈ ሐሳብ ተሻግሮ በተግባር ለማየት የሚያስችሉ ናቸው። ቤተ ክርስቲያኗ ባሏት ቅዱሳት መጻሕፍት የሰው ልጅ ለፍቶ ሰርቶ መብላት እንዳለበት በእርግጥም ደጋግማ አስተምራለች። ታዲያ እነኚህን ምቹ መደላድሎች ተጠቅሞ ኦርቶዶክሳዊ ኢኮኖሚን ለመገንባት በየአጥቢያው የሚገኙ ሊቃውንተ ቤተ ክርስቲያን በምጣኔ ሀብት ፈርጣማ መሆን በሀገር ደረጃ ደግሞም በዓለም መድረክ የሚያመጣቸውን ዕድሎች ማስተማር ይጠበቅባቸዋል።
አንዳንድ ጊዜ ትምህርቶቻችን፣ ጥቅሶቻችን በቦታቸውና በስርዓቱ ካልተጠቀሱ፣ በስርዓቱ ካልተደራጁ ሁሉም እንደ ድፍሮ ዝግን በየቦታው እያነሳቸው እየዘገነ የማይሆን ትርጓሜ ነው የሚያሰጣቸው። መጽሐፍ እንደሚለው ገንዘቡ ባለበት ልቡ በዛ አለ ነው። ስለዚህ ሰው ሀብቱ ንብረቱ ያሳስበዋል። መንፈሳዊነት ከታከለ ግን ያ ትርጉም አልባ ነው። ብዙዎችም በመጽሐፍ አይተናቸዋል፣ በታሪክም ተመልክተናቸዋል። ሀብት፣ ስልጣን፣ ልዕልና እያላቸው ይህን ሁሉ ጥለው የሄዱ። ይሄም እኮ ትምህርት ጎኑ ለጎን እኮ ይሰጣል። ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ በቀዳዳ ብታልፍ ይቀላል ያለው ጌታ ከምን ተነስቶ ነው? ያኔ ምን አይነት አስተምሮ ለማስተማር ፈልጎ ነው የሚለውን በአግባቡ ማየት ያስፈልጋል። እኔ ልከተልህ እወዳለሁ ባለው ጊዜ ልትከተለኝስ ብትወድ ሕግጋቴን ፈጽም ባለው ጊዜ እንዴ ከልጅነቴ ጀምሮ ሕግን ስፈጽም የኖርኩ ነኝ። እንኪያስ ይህንን ካደረግክ እነሆ ያለህን ንብረትህን ሀብትን ሸጠህ ለድሆች መጽውተህ ተከተለኝ ባለው ጊዜ ፊቱ ጠቆረ ይላል። ስለዚህ ይሄ የሚያሳየን ባለን ሀብት፣ ባለን ንብረት፣ ባለን እውቀት፣ ባለን አቅም፣ ባለን ጉልበት ሳንሰስት መንፈሳዊ ሱታፌ እንዲኖረን ነው። መንፈሳዊ አገልግሎት እንዲኖረን ነው።
ስጋዊን ነገር ብቻ እያሳደድን መንፈሳዊውን ነገር እንዳንረሳ ነው እንጂ ሀብታም ስለሆነ መንግስተ ሰማያትን አይወርስም የሚል አንድምታ ያለው እንትን አይደለም። ሰርቶ ራሱን ማሸነፍ አልቻልኩም ብሎ ያመነውም ራሱን እንደ ጽድቅ ያመጻድቅ ጀመር። ባለሀብቱም ሁሉን ብዬ መጨፍለቂያ አይደለም፣ ግን የምናያቸውን ድራማዎች ማለት ነው። ክርስቲያን ነው መባልን፣ በሌላው ማህበረሰብ እንዴ እሱ እኮ ይመጸውታል መባልን፣ ልክ የፈሪሳውያኖቹን አይሁድን ተግባር ነው። በክብረ በዓል መጥቶ 100 200 ሺህ ብር ጥሎ ህዝብ አስጨብጭቦ መሄድን እንደ ስራዬ ብሎ የያዙ አሉ። ይሄ ለቤተ ክርስቲያን ምኗም አይደለም፣ ምኗም አይደለም። ድንገት የገንዘብ ፍላጎት ያለው ይሄን ለምን አልክ ሊል ይችል ይሆናል። ግን የቤተ ክርስቲያን ዓላማዋም ተልእኮዋም አይደለም። ገንዘብ መሰብሰብ የዓላማዋ አይደለም፣ የቤተ ክርስቲያን ተልእኮዋም አይደለም፣ ግቧም አይደለም። ነገር ግን የቄሳርን ለቄሳር የጌታን ለጌታ እንደተባለ መንፈሳዊ አገልግሎትን ለመስጠት ለሚያስፈልግ ማናቸውም ተግባራት በዓለም እስካለን ድረስ ነዋያት ያስፈልጋል። ስለዚህ አሁን እንደ እንትን ተቆጥሯል። በዓመት አንድ ጊዜ መጥቶ የታሰረች እልል በሉ በምድር በዛው ተቀብሎ ነው ያ ሰው የሄደው። ሰማያዊ ዋጋ የለውም። በዚህ አንሸነጋገልም፣ በዚህ አንሸነጋገልም። ሀብት በማፍሰስ፣ ገንዘብን በማፍሰስ፣ አባቶችን በመቅረብ እንደው በተለየ የመንግስተ ሰማያት ርስትን ቦታን መፈለግ አያዋጣም። በደንብ ይሄ አይነት altitude ያለው፣ ይሄን አይነት ያለው አመለካከት ያለው ባለሀብት በደንብ ራሱን ቆሞ ሊያይ ያስፈልጋል። እምነት ያለ ምግባር፣ ምግባር ያለ እምነት ሙት እንደሆነች ሁሉ ሀብታችን ሃይማኖታዊ ስርዓት በሆነ መንገድ፣ ሃይማኖታዊ ስነ ምግባር ባለው መንገድ ያልመጣ ሀብት ሁሉ የኃጢአት ስብስብ ከሆነ በእግዚአብሔር ዘንድ ዋጋ የለውም። ብንመጸውተውም ነው። አንቀጸ ንስሐንማ እንግዲህ ጠርዘን ስላመጣ ነው አይደለም። እንደ አንቀጸ ንስሐ ከሆነ መርምረን ነው መቀበል ያለብን። ከየት እንደመጣ ገንዘቡ፣ በምን መልክ እንደመጣ፣ ምን አይነቱን ገንዘብ መቀበል እንዳለብን፣ ምን አይነቱን ገንዘብ መቀበል እንደሌለብን እኮ የተቀመጠ። ስለዚህ ይህን በአግባቡ ማስተዋል ያስፈልጋል። ጽድቅን የምናገኝበት መሆን መቻል አለበት። ስለዚህ በስጋ እንደው ድሃ መሆን በምግባር የሌሉ መሆን አያጸድቅም። በገንዘብ የትየለሌ መድረስ በሃይማኖት በምግባር የሌሉ መሆን አያጸድቅም። ሁለቱም ልካቸው መንፈሳዊነት ነው። ልካቸው ለእግዚአብሔር መታመን ነው። አለነቅህ ሰውን መውደድ ነው። እግዚአብሔር ይህችን ዓለም የሰው ልጅ እንደወደደ ራሱን አሳልፎ እንደሰጠ ሁሉ የትኛውም ባለ ሀብት ሰውን መውደድ አለበት። ይሄ አይነቱ መንፈሳዊ ሕይወት ከሌለን in billions ብናፈስ ብንመጸውት ትርጉም የለውም። መነሻዋ መንፈሳዊነት ናት። በክርስቶስ ክርስቲያን በወልድ ውሉድ መሰኘት ነው። ሃይማኖትን ከምግባር ጋር አስተባብሮ መያዝ ነው። ይሄ ሲኖር ነው ሀብትህም ለመንግስተ ሰማያት የሚያበቃ። ብዙዎች በዚህ ተርታ ስለማይገኙ ነው እግዚአብሔር ወልድ ይሄን የተናገረው። አብልጦ የሰራ አብልጦ ዋጋ አለው።
ስለዚህ አብልጠን በመስራት በመንፈሳዊም ሕይወት አብልጠን በመጋደል አክሊል ክብር አለን። በስጋዊም አብልጠን ሰርተን እንደሚገባን ከኖርን ዋጋ አለው። ስለዚህ ይሄ መንፈሳዊነትን የሚከለክል አይደለም። ቅድም ብያለሁ እኮ የግብፅ ኦርቶዶክስ ንስሐ አባት ያን ቢሊዮነሩ ንስሐ አባቱ ጠርቶት ቤተክርስቲያንን አጽዳ፣ ከልጆችህ ጋር ከሰራተኞች ጋር መጥተህ ቤተክርስቲያንን እንደሚገባ ይህን ይህን ስራ አከናውን ካለው ንስሐ አባቱ ታጥቆ ተዘጋጅቶ ይመጣል። እንግዲህ እኛ ጋር እንደዛ ነው ወይ ነው መሰረታዊ ጥያቄ። መጥረጊያ ይዘህ ጥረግ ብንለው ይጠርጋል ወይ ነው? ምንጣፍ አንጥፍ ብንለው ያነጥፋል ወይ ነው? ምድር ላይ የሰበሰበው ሀብት በሙሉ የቃሉ ፍጥረት ነው። ወርቁም ይሁን ሀብቱም ይሁን ህንፃው የተገነባበት ድንጋይ ይሁን ተብሎ የተፈጠረ ነው። ስለዚህ መንፈሳዊነት ሲገባ ኑሮህም በአግባቡ ይመራል፣ ሀብትም በአግባቡ ይመራል። ስለዚህ ይሄንን መፍጠር ያስፈልጋል። በሰንበት ትምህርት ቤቶች፣ በአብነት ትምህርት ቤቶች፣ አብያተ ክርስቲያናት በከፈቷቸው ዘመናዊ ወይንም ደግሞ የአስኮላው ትምህርት ቤቶች፣ በማህበራት፣ በወጣት፣ በወላጆች፣ እንዲሁ በተለያዩ በምሁራን ዘንድ ሁሉ እንደሚገባን ኦርቶዶክሳዊ ኢኮኖሚ ላይ መስራት አለብን። የማላንካራ ኦርቶዶክስ ውስጥ ብትሄድ ሰንበት ትምህርት ቤት ውስጥ የሚያስተምሩት ፕሮፌሰሮች ናቸው። ጡረታ የወጡ ፕሮፌሰሮች ናቸው። አየህ፣ የዩኒቨርሲቲ lecturer ኦች ናቸው። አሁን እኛ ጋር የሚያስተምሩት መምህራን አያስፈልጉም በማለት አለ። የሚገርመው እናቶቻችን ከስራቸው በኋላ ልጆቻቸውን ወደ መንከባከብ፣ ልጆቻቸውን ወደ ማገልገል ነው የሚሄዱት። አሁን እኮ እኛ ጋር በእድሜ ልክ አይ ሰንበት ትምህርት ቤት የሚገኘው minor issue አንስተን ነው አሁን እዚህ የምንጠራው። እንዴ እድሜያቸው ከዚህ በላይ የሆኑ ሰንበት ተማሪዎች መሆን የለባቸው፣ ከዚህ በላይ ከሆኑ ሰንበት ትምህርት ቤት እነሱ ግን ሽማግሌና አሮጊቱ ምንድን ትላልቅ ባለጸጋዎች ሆነው የክርስትና ሕይወት ጉዞ ልምድ ለልጆቻቸው ያካፍላሉ፣ lecture ያደርጋሉ። ኦርቶዶክሳዊ ኢኮኖሚ አንዱ የፈጠረው የማላንካራ ኦርቶዶክስ እስከ 15 ገደማ እድሜ ያላቸውን ልጆች ልደታቸውን ቤተ ክርስቲያን አዳራሽ አዘጋጅታ decoration ኑን አድርጋ ኬክ አስጋግራ ዳቦ አስጋግራ ከወላጆቻቸውና አቻዎቻቸው ጋር ታከብራለች። ከልጅነት ጀምሮ እስከ እነዚህ ልጆች ልቦናቸው የት ነው የሚቀረው? ትዝታቸው የት ነው ያለው? ለቤተ ክርስቲያናቸው የሚኖራቸውን ክብር አስበው በእርግጠኝነት documented ነው ያለን መረጃዎች ለልጆቻችን ርቀታችንን እንድታየው ብዬ ነው። ስለዚህ ከዛ የወጣው ልጅ ምኞቱ ካህን መሆን ነው። ቤተ እግዚአብሔርን ማገልገል ነው። በሄደበት ቦታ ሁሉ የቤተ ክርስቲያንን ልዕልና መጠበቅ ነው። ቤተ ክርስቲያን ስትነካ ትዝ የሚለው ያ እሱን በሐሴት ታመላልሰው የነበረችውን ቤተ ክርስቲያን ነው። ስለዚህ እስከ ሞት ድረስ ይታመንላታል። ይሄ ነው እኛ ጋር ያለው። በሰንበት ትምህርት ቤት በመገፋትና በጭቅጭቅ አይደለም የምናድገው።
ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን ሌሎች አኃት አብያተ ክርስቲያናት በምጣኔ ሀብት የደረሱበትን ደረጃ በማጤን ያለችበትን ነባራዊ ሁኔታና የራሷን ጓዳ መለስ ብላ እንድትመለከት ያሻል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱስ ሲኖዶስ ጀምሮ ባሏት የአስተዳደር ተዋረዶች ሁሉ ኦርቶዶክሳዊ ኢኮኖሚን እውን ለማድረግ ያላትን አስቻይ እምቅ አቅም እንድታይም ያስፈልጋል።
በደንብ የተደራጀ አካል እንደው ወደ እህት አብያተ ክርስቲያናት ሄዶ ልምድ ልውውጥ ማድረግ ይቻላል። እንደው መናቁን ትቶ ማለት ነው። የገዳም አበምኔቶችን ቤተክርስቲያኗ በደንብ ፋይናንስ ባጀት መድባ የገዳሞቹን ተመክሮ ቢያዩ ዛሬ ኢትዮጵያ ውስጥ አንድ ሰው መራብ አልነበረበትም። ይሄንን የችግር ኃላፊነት እኛም ጨምረን መውሰድ አለብን ነው የኔ፣ መውሰድ አለብን። ለምን ስትለኝ አልሰራንም። ለመስራት ፍንጩን አላየንም? አይተናል፣ አይተናል። አንዳንድ ብፁዓን አባቶቻችን በተለያዩ ቦታዎች ተቋማትን አቋቁመው አይተናል። ቅድም ደጋግሜ ምሳሌ ነግሬሃለሁ። ዝዋይ ገዳም ትልቅ research ነው። በሌላው ዓለም ቢሆን ኖሮ እኮ ብፁዕነታቸው የሎሬትነት የሚያገኙበት research ነው። አብነት ትምህርት ቤቱንና ዘመናዊ administration ኑን በአንድነት በማድረግ የአብነት ትምህርት ቤቶች አጠር ባለ ጊዜ ስራንም ጊዜ management ንም ያካተተ የስልጠና ማዕከል ነው ያቋቋሙት። ይሄ ቆም ብሎ ቢታይ በታሪክ የሚዘከሩበት ነው። ተቋማት በደንብ የትምህርት ተቋሞቻችን በደንብ research ኡ ላይ ኮሌጆቻችን ቢበረቱ፣ ፕሮጀክቶችን መንደፍ ብንችል የሰው ኃይል ችግር የለብንም ብያለሁ። Economical problem የለብንም። እያንዳንዱ ደብር ለምሳሌ በአንድ ክፍለ ከተማ ውስጥ 50 ደብር ካለ እያንዳንዳቸው ድርሻ 2-2 ሚሊዮን ብር contribute ቢያደርጉ በ100 ሚሊዮን ብር አንድ ምን የመሰለ garment መስራት ይችላሉ። ያ garment ውስጥ በትንሹ እስከ 3000 ሰው የምትይዝበት garment ነው። ይሄ ማለት የኦርቶዶክስ ልጆች ከስራ አጥነት አወጣሃቸው ማለት ነው። አየህ። ስለዚህ ልጁን በትምህርተ ሃይማኖት ኮትኩተህ፣ በምግባር ኮትኩተህ፣ ስራ ሰጥተህ ያሳደግከው ልጅ ቤተ ክርስቲያን እኮ በነፍሱ በስጋውም ሕይወቱ ናት። ስለዚህ እንኳን ነክተውበት በክፉ ዓይን አይተውበት አይችልም።
ቅድስት ቤተ ክርስቲያናችን ኦርቶዶክሳዊ ኢኮኖሚ ላይ ብትሰራ ምናልባትም በየአጥቢያው በሚገኙ አብያተ ክርስቲያናት ዘወትር የምናስተውላቸውን የኔ ቢጤዎች የተሻለ ሕይወት ውስጥ የማናገኝበት ምንም ሰበብ አይኖርም።
ኋላስ የምንጠየቀው ይሄን አለም ስራብ አብልተኸኛል፣ ስጠማ አጠጥተኸኛል። ይሄ መንፈሳዊ ገጽ አይደለም። አሁን ኢኮኖሚ ስላልነው እንግሊዝኛ ቋንቋ ስለሆነ አይደለም እንዴ። ሀብት ውስጥ እኮ ነው ያለው። መብል ሀብት ውስጥ ነው ያለው አይደል እንዴ? አለ ሀብት አታገኘውም። ስለዚህ እኔ ድሃውን አብልቼ ማለት ወይንም የተቸገረውን ሰጥቼ ያለኝን ሀብት አካፍዬ ለጽድቅ የምመጣበት የምገኝበት መንገድ ነው። ኋላ ስጠየቅ በትህትና ከምመልሳቸው መልሶች አንዱ ስራብ አብልተኸኛል፣ ስጠማ አጠጥተኸኛል፣ ስታረዝ አልብሰኸኛል፣ ሳዝን አጽናንተኸኛል፣ አይደለም ታስሬ አስፈትተኸኛል። አይ ዋስ ለመሆን ኢኮኖሚ አይፈልግም። መንፈሳዊ ስራ ለመስራት ራሱ ኢኮኖሚውን ግን ኦርቶዶክሳዊ በሆነ ጠባይ መምራት ያስፈልጋል። ኦርቶዶክሳዊ ጠባይ በሆነ መልክ ባለመምራታችን ብዙዎች በሀብቱ ዙሪያ ያሉ ሰዎች በብዙ ነገር ይታማሉ። የሀብት ሽቅድድሙ ጤናማ ሳይሆን፣ የኢኮኖሚ ውድድሩ ጤናማ ሳይሆን ሲቀር ክርስቲያኖቹን ባለሀብቱንም ይጎዳብናል ነው። መጽደቅ አለበት ባለሀብቱ። ስለዚህ ይጎዳብናል፣ መጽደቅ አለበት፣ በትሩፋት መጽደቅ አለበት፣ መቁረብ አለበት፣ ንስሐ መግባት አለበት፣ በንስሐ ሕይወት መመላለስ አለበት። ያንን ግን ገንዘብ የሚያደርገው በትክክለኛው መንገድ ላይ ኦርቶዶክሳዊ በሆነ ኢኮኖሚ መስመር ላይ ነው ወይ እየሄደ ያለው? ስለዚህ ከጽድቅ ጋር አዎ አለው፣ ተዛማጅነት አለው። ምክንያቱም ኢፍትሐዊ ክፍፍል ስነ ምግባርን ያጓድላል፣ የማይገባ ውድድርን ይፈጥራል፣ ወንድም በወንድሙ ላይ እንዲነሳ ያደርጋል። ስለዚህ ጤናማ ሕይወት ለመምራት ጤናማ የኢኮኖሚ መንገድ ያስፈልገናል። ጤናማ የኢኮኖሚ መንገድ መገለጫው ኦርቶዶክሳዊነት ነው። ዝሩም የሆነ አይደለም ማለት እንትን የምትለው አይደለም። በስርዓቱ ግን መስራት ይቻላል። ስትወዳደርም ጤናማ ውድድር እንድትወዳደር አንዱን ጥሎ አንዱን አንጠልጥሎ የምትሄድበት መሆን የለበትም። በሙስና የተሞላ መሆን የለበትም። አሁን ትልቁ ጩኸት አንዱ ሙስና አይደለም። እሱን ያመጣው ምንድን ነው? በሀብት ክፍፍል ጤናማ የሆነ ግንኙነት ስለሌለ ነው። ስለዚህ ምን አይነት ነገር ውስጣችን አደገ? ይዞ መገኘትን ነው።
ወደዚህ አይነት የወረደ ሐሳብ ውስጥ መጣን። ከዛ በኋላ ይሄ ነገር ይዞ ለመገኘት ምን ማድረግ ይኖርብሃል? ሌሎችን መጨፍለቅ ይኖርብሃል። ሌሎችን ማሳደድ ይኖርብሃል። ሌሎችን መንጠቅ ይኖርብሃል። ሌሎችን መበደል ይኖርብሃል። ይሄ ነው ትልቁ ጥፋት። አይ ወዴት እንደሚሰድህ። ስለዚህ ይሄንን በአግባቡ ማየት ያስፈልገናል። ቤተክርስቲያን ለምትሰጠው አገልግሎት ምእመኖቿን ተደራሽ ለሆነው በሁለቱም ዓለም ላይ ጤናማ በሆነ አስተዳደግ አድገው ጤናማ በሆነ ሕይወት አሳልፈው ጤናማ የሆነ እረፍት እንዲያርፉ ቤተክርስቲያን ምኞቷ ነው አይደል? በእንተ ቅዱሳት እኮ ይሄ ነው አይደል እንዴ? ስለ እያንዳንዳችን ሕይወት፣ ስለ ነጋዴው ትርፍ፣ ስለ ምኑ ስለ ምኑ ስትማልድ እኮ ነው ዕለት ዕለት የምትውለው። ስለዚህ ይሄንን ጤናማ ሕይወት የምትናፍቀው ቤተክርስቲያን ጤናማ ሕይወት እንዲኖረው ስትሰራም ጭምር ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥም ይሁን በውጭው ዓለም የሚገኙ ልጆቿ በምጣኔ ሀብት ፈርጣማ ቢሆኑ የሚያስገኙላትን መልከ ብዙ ጠቀሜታዎች ለመታደል ኦርቶዶክሳዊ ኢኮኖሚ ላይ ደግማ ደጋግማ በብርቱ እንድትሰራ ይጠበቃል።